እርሱ ግን ከሁሉ በላይ ይገዛል ሆኖ የበላይ። ጌታ ግን ከሁሉ በላይ ይገዛል ሆኖ የበላይ። አይተው በጉልበቱ እንደማይደርሱበት፣ ኃይሉ ብዙ ሲሆን ጠላቶች ዋሹበት። እኔ ግን እውነቱን እመሰክራለሁ፣ ከአስጨናቂዎቼ ሲያድነኝ ስላየሁ። ዛሬም ካንተ ጋር ያለው ማንም አይችለው ጀግና ነው። ያመንከው የምታመልከው አምላክ ጉልበተኛ ነው። እሱን ታምኜ አልፋለሁ፣ ቀድሞኝ ወጥቷል በፊቴ ነው። በጀግንነቱ የታወቀው ኢየሱስ ጉልበተኛ ነው። ጉልበተኛ ነው፣ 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 ጉልበተኛ ነው። ኃያል ነኝ ያለ ይወድቃል፣ ብርቱ ነኝ ያለም ይደክማል። እርሱ ግን ከሁሉ በላይ ይገዛል ሆኖ የበላይ። ጌታ ግን ከሁሉ በላይ ይገዛል ሆኖ የበላይ። ኃያል ነኝ ያለ ይወድቃል፣ ብርቱ ነኝ ያለም ይደክማል። እርሱ ግን ከሁሉ በላይ ይገዛል ሆኖ የበላይ። ጌታ ግን ከሁሉ በላይ ይገዛል ሆኖ የበላይ። ብርቱውን ደካማ፣ ደካማውን ብርቱ ሲያደርግ አይቻለሁ። እርሱ በጉልበቱ ደካማው አይሎ በበረታበት ላይ ጠላቱን ሲጥለው አላየኸውም ወይ? ዛሬም ካንተ ጋር ያለው ማንም አይችለው ጀግና ነው። ያመንከው የምታመልከው አምላክ ጉልበተኛ ነው። እሱን ታምኜ አልፋለሁ፣ ቀድሞኝ ወጥቷል በፊቴ ነው። በጀግንነቱ የታወቀው ኢየሱስ ጉልበተኛ ነው። ጉልበተኛ ነው፣ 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 ጉልበተኛ ነው። ኃያል ነኝ ያለ ይወድቃል፣ ብርቱ ነኝ ያለም ይደክማል። እርሱ ግን ከሁሉ በላይ ይገዛል ሆኖ የበላይ። ጌታ ግን ከሁሉ በላይ ይገዛል ሆኖ የበላይ። ኃያል ነኝ ያለ ይወድቃል፣ ብርቱ ነኝ ያለም ይደክማል። እርሱ ግን ከሁሉ በላይ ይገዛል ሆኖ የበላይ። ጌታ ግን ከሁሉ በላይ ይገዛል ሆኖ የበላይ። ረስቼ ትቼው ሁሉን ነገር እስኪ ልሂድ በመንፈስ ልሻገር፣ በፍጹም ልቤ ልፈልገው ላመልከው በእውነት በመንፈስ። የሰላም የደስታዬ ምንጩ ሆኗል ጌታ ኢየሱስ። በፍጹም ልቤ ልፈልገው ላመልከው በእውነት በመንፈስ። የሰላም የደስታዬ ምንጩ ሆኗል ጌታ ኢየሱስ። ጌታ አንተን ከማመን ላይ የለም አዲስ ነገር። ከፀሐይ በታች ያለ ሁሉ ከንቱ ነው፣ የከንቱ ከንቱ ነው እንዳለ ጌታ አንተ ብቻ ነህ ለእኔም ትርጉም ያለ። ከፀሐይ በታች ያለ ሁሉ ከንቱ ነው፣ የከንቱ ከንቱ ነው እንዳለ ጌታ አንተ ብቻ ነህ ለእኔም ትርጉም ያለ። ጌታ አንተን ከማምለክ የበለጠ ነገር ምን አለ? ውዴ አንተን ከማድነቅ የተሻለ ነገር ምን አለ? እኔማ ሳልሰለች ሁል ቀን ጌታዬን አመልካለሁ አንተን። እኔማ ሳልሰለች ሁል ቀን አምላኬን አደንቃለሁ አንተን። ከቀደስከኝ ካጠብከኝ በደምህ ከሆነልኝ ፊት ለፊት እንዳይ ራስህ በዘረጋህልኝ በሕያው እና በአዲስ መንገድ አልፌ ወደ አንተ እመጣለሁ በፊትህ ለመስገድ። ራስህ በዘረጋህልኝ በሕያው እና በአዲስ መንገድ አልፌ ወደ አንተ እመጣለሁ በፊትህ ለመስገድ። ጌታ አንተን ከማምለክ የበለጠ ነገር ምን አለ? ውዴ አንተን ከማድነቅ የተሻለ ነገር ምን አለ? እኔማ ሳልሰለች ሁል ቀን ጌታዬን አመልካለሁ አንተን። እኔማ ሳልሰለች ሁል ቀን አምላኬን አደንቃለሁ አንተን።
ካልሆነ ተቆጥቶ ከተነሳ ማን ሊቋቋመው ይችላል የይሁዳውን አንበሳ? መቼ እንዲህ ሆነና እኔ ጌታን የማመልከው? ሲረዳ ሲያግዘኝ ክንዱ በዓይኖቼ አይቼ ነው። በችሎታው ተማምኖበት ለተደገፈ እሱን እላለው ይችላል ጌታ ማሻገር ብቻውን። መቼ እንዲህ ሆነና እኔ ጌታን የማመልከው? ሲረዳ ሲያግዘኝ ክንዱ በዓይኖቼ አይቼ ነው። በችሎታው ተማምኖበት ለተደገፈ እሱን እላለው ይችላል ጌታ ማሻገር ብቻውን። ድረስልኝ ብዬ ስጮህ አቤቱ አንተን ታምኛለሁ። እግዚአብሔር ተናገረ፣ እኔም ይሄን ብቻ ሰማሁ። እንዲህ የሚል ድምፅ መጣ ከላይ፣ እግዚአብሔር ነው ኤልሻዳይ። ኃይለኝነቱን ሲያስታውሰኝ በጠላቶቼ ላይ ሳቅኩኝ። እንዲህ የሚል ድምፅ መጣ ከላይ፣ እግዚአብሔር ነው ኤልሻዳይ። ኃይለኝነቱን ሲያስታውሰኝ በጠላቶቼ ላይ ሳቅኩኝ። መቼ እንዲህ ሆነና እኔ ጌታን የማመልከው? ሲረዳ ሲያግዘኝ ክንዱ በዓይኖቼ አይቼ ነው። በችሎታው ተማምኖበት ለተደገፈ እሱን እላለው ይችላል ጌታ ማሻገር ብቻውን። ጠላቶቼ ተጨነቁ፣ አላገኙም የሚረዳቸው። እንደ አደባባይ ጭቃ በእግሬ ያስረገጣቸው። በበላዬ የቆሙትን በበታቼ ያስገዛልኝ። የረዳኝ እርሱ ጌታ ነው፣ በቀሌን መለሰልኝ። በበላዬ የቆሙትን በበታቼ ያስገዛልኝ። ያገዘኝ እርሱ ጌታ ነው፣ በቀሌን መለሰልኝ። መቼ እንዲህ ሆነና እኔ ጌታን የማመልከው? ሲረዳ ሲያግዘኝ ክንዱ በዓይኖቼ አይቼ ነው። በችሎታው ተማምኖበት ለተደገፈ እሱን እላለው ይችላል ጌታ ማሻገር ብቻውን። በድንጋይ ላይ ከሚያቆመኝ መንገዴንም ከሚያቀናው እጆቼን ሰልፍ ካስተማረው አምላክ እርሱ በቀር ማን ነው? ምን ትሰራለህ የሚለው ሳይኖርበት የሚያግደው የወደደውን ያደርጋል፣ ይሰራል እንደፈለገው። ምን ትሰራለህ የሚለው ሳይኖርበት የሚያግደው የወደደውን ያደርጋል፣ ይሰራል እንደፈለገው። መቼ እንዲህ ሆነና እኔ ጌታን የማመልከው? ሲረዳ ሲያግዘኝ ክንዱ በዓይኖቼ አይቼ ነው። በችሎታው ተማምኖበት ለተደገፈ እሱን እላለው ይችላል ጌታ ማሻገር ብቻውን።
ጠበቃ። የማስፈራራቱ ቁጣ ሁሉ አብቅቶ ተሸንፎ ወድቋል ጠላቴ ተመቶ። እጅግ የተፈራ ኃይለኛ ነው አምላኬ ጥቃቴን የማይወደው፣ ከላይ ሆኖ በጽድቅ የሚፈርደው፣ ጠላቴን በፊቴ አዋረደው፣ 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 አዋረደው። ያለ አንዳች መናወጥ ያለ መንቀሳቀስ ቆሞ ለጠበቀው ይመጣል ኢየሱስ። ሕዝቡን በጠላት እጅ አሳልፎ እንዳይሰጥ መጥቷል የኔ ጌታ አዋጅ ለመግደልበት። እጅግ የተፈራ ኃይለኛ ነው አምላኬ ጥቃቴን የማይወደው፣ ከላይ ሆኖ በጽድቅ የሚፈርደው፣ ጠላቴን በፊቴ አዋረደው፣ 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 አዋረደው። በንጉሥ ፈረስ ላይ ወጣሁ ተቀመጥኩኝ፣ ያ ክፉ ጠላቴ በዓይኑ እያየኝ፣ በአሸናፊነቱ ጌታ እየመራ አውጥቶ አቁሞኛል በጠላት ተራራ። እጅግ የተፈራ ኃይለኛ ነው አምላኬ ጥቃቴን የማይወደው፣ ከላይ ሆኖ በጽድቅ የሚፈርደው፣ ጠላቴን በፊቴ አዋረደው፣ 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 አዋረደው። አየዋለሁ ቆሜ እጅግ በመደነቅ፣ እንዴት ኃይለኛ ነው ጠላቶቼን ሲያደቅ፣ አስጨናቂዎቼን መች ይራራላቸው፣ ጊዜ አልፈጀበትም ሲበታተናቸው። እጅግ የተፈራ ኃይለኛ ነው አምላኬ ጥቃቴን የማይወደው፣ ከላይ ሆኖ በጽድቅ የሚፈርደው፣ ጠላቴን በፊቴ አዋረደው፣ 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 አዋረደው። መች ሆኖለት ያውቃል እሱ ያሰበው ነገር አትርፎ አያውቅም ከድካም በስተቀር። በቃ ተሳካልኝ አጠፋው ባለ እውነት ይመጣል አምላኬ ክብሩን ሊገልጥበት። እጅግ የተፈራ ኃይለኛ ነው አምላኬ ጥቃቴን የማይወደው፣ ከላይ ሆኖ በጽድቅ የሚፈርደው፣ ጠላቴን በፊቴ አዋረደው፣ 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 አዋረደው።
ተነስቼበት ቀንና ሌሊት የረገጥኩት፣ በስሙ ስልጣን ተነስቼበት ቀንና ሌሊት የረገጥኩት። የታለ ታዲያ ፉከራው? የታለ ማስፈራራቱ? እግዚአብሔር ልጅ ተገልጦ ይኸው ጠላትን ረግጦ። የታለ ታዲያ ፉከራው? የታለ ማስፈራራቱ? እግዚአብሔር ልጅ ተገልጦ ይኸው ጠላትን ረግጦ። ከአለቅነት ከስልጣን ከኃይል ከጌትነትም ሁሉ በላይ ነው ታዋቂ የተቀባው ስም። በምኖርበት በዚህ ዓለም ብቻ መቼ ሆነና ሊመጣ ባለው በዛኛው ዓለም ደግሞ እንደገና። ቀለድኩበት በጠላት፣ ቀለድኩበት፣ ቀለድኩበት በጠላት፣ ቀለድኩበት። በስሙ ስልጣን ተነስቼበት ቀንና ሌሊት የረገጥኩት፣ በስሙ ስልጣን ተነስቼበት ቀንና ሌሊት የረገጥኩት። የታለ ታዲያ ፉከራው? የታለ ማስፈራራቱ? እግዚአብሔር ልጅ ተገልጦ ይኸው ጠላትን ረግጦ። የታለ ታዲያ ፉከራው? የታለ ማስፈራራቱ? እግዚአብሔር ልጅ ተገልጦ ይኸው ጠላትን ረግጦ። እኔ ገብቶኛል በእግዚአብሔር ፊት እንደሚወደድ። እስኪ ልነሳ እሱን ለመምሰል ራሴን ላስለምድ። ማድረግ ይቻላል የክፋት መንደር ሁሉ እንዲሸበር፣ እንዲሁ ጠላትን የሚቃወመውን ኑሮ በመኖር። ቀለድኩበት በጠላት፣ ቀለድኩበት፣ ቀለድኩበት በጠላት፣ ቀለድኩበት። በስሙ ስልጣን ተነስቼበት ቀንና ሌሊት የረገጥኩት፣ በስሙ ስልጣን ተነስቼበት ቀንና ሌሊት የረገጥኩት። የታለ ታዲያ ፉከራ? የታለ ማስፈራራቱ? እግዚአብሔር ልጅ ተገልጦ ይኸው ጠላትን ረግጦ። የታለ ታዲያ ፉከራ? የታለ ማስፈራራቱ? እግዚአብሔር ልጅ ተገልጦ ይኸው ጠላትን ረግጦ። ፈጽሞ በማይለወጥ የሞት አዋጅ በታወጀበት ጊዜና ሰዓት ሲጠብቅ እጆቹን በእኔ ላይ ለማንሳት በሕይወትና በሞት ሁሉ ላይ ስልጣንን በእጁ ከያዘ፣ እኔም በእርሱ ላይ ልሰለጥን ጠላትም እንዲሞት ታዘዘ። ከብዙ ቀናት በኋላ ኢየሱስ ክብሩን ገለጠ። አዋጅ በአዋጅ ተሽሮ ነገሩ ተገለበጠ። ከብዙ ቀናት በኋላ ኢየሱስ ክብሩን ገለጠ። አዋጅ በአዋጅ ተሽሮ ነገሩ ተገለበጠ። ነገሩ ተገለበጠ። ነገሩ ተገለበጠ። በከተማው ይፈለጉ ከጠላት አንድም እንዳይቀር፣ በሰላም በሕይወት እንዲኖር ከተፈቀደለት በስተቀር። ላልምረው እኔም ላልራራ ጨክኜ ተነስቻለሁ፣ ሐሳቡን ያንን ለማድረግ በአምላኬ ልብ ውስጥ እንዳለው። ከብዙ ቀናት በኋላ ኢየሱስ ክብሩን ገለጠ። አዋጅ በአዋጅ ተሽሮ ነገሩ ተገለበጠ። ከብዙ ቀናት በኋላ ኢየሱስ ክብሩን ገለጠ። አዋጅ በአዋጅ በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ። በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ። ማነው ባለስልጣን እንደ ጌታ፣ የነገስታት ወገብ የሚፈታ፣ የሚያስፈራራውን ጥልቁን ባህር ከፊት ለፊት ከፍሎ የሚያሻግር፣ ከፊት ለፊት ከፍሎ የሚያሻግር፣ ከፊት ለፊት ከፍሎ የሚያሻግር፣ ከፊት ለፊት ከፍሎ የሚያሻግር። በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ። በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ። እስከ ዛሬ ድረስ ያየኋቸው አምላክ ነን የሚሉ ብዙ ናቸው። እኔስ የመረጥኩት የተለየው እርሱ ክብርና ዙፋን አለው። እርሱ ክብርና ዙፋን አለው። እርሱ ክብርና ዙፋን አለው። እርሱ ክብርና ዙፋን አለው። በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ። በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ። በወርቅና በብር የሰሯቸው አሉ ተሰልችተው ባመኗቸው። የማመልከው ጌታ መንፈስ ቅዱስ የማይጠገብ ነው ሁሌም አዲስ፣ የማይጠገብ ነው ሁሌም አዲስ፣ የማይጠገብ ነው ሁሌም አዲስ፣ የማይጠገብ ነው ሁሌም አዲስ። በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ። በሕይወቴ ላይ ሾምኩ ፈቅጄ በራሴ፣ ሌላ አምላክ አላውቅም። አንተ ነህ ንጉሴ ለኔ፣ አንተ ነህ ንጉሴ ለኔ፣ አንተ ነህ ያዳነሽ ጌታ ነውና፣ አክብሪው ነፍሴ ጌታሽን፣ አክብሪው ነፍሴ ጌታሽን፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ። በልዩ ችሎታው ፈጽሞ የሚያድን፣ በሰማይ ላይ ያለ ታላቅ ሊቀ ካህን፣ በላይ ተቀምጦ ስለኔ የሚታየው የእውነተኛይቱ ድንኳን አገልጋይ ነው። አቅርቢ ነፍሴ ምስጋና፣ አቅርቢ ነፍሴ ምስጋና፣ ከሞት ያዳነሽ ጌታ ነውና፣ አክብሪው ነፍሴ ጌታሽን፣ አክብሪው ነፍሴ ጌታሽን፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ። መልእክተኛ ልኬ በፊቱ እንዳልታይ፣ እንደ ጥንቱ ቀርቷል መቆም በአደባባይ። ዛሬ ግን ገብቼ በእምነት ወዳለበት ለመቅረብ ችያለሁ በጸጋው ዙፋን ፊት። አቅርቢ ነፍሴ ምስጋና፣ አቅርቢ ነፍሴ ምስጋና፣ ከሞት ያዳነሽ ጌታ ነውና፣ አክብሪው ነፍሴ ጌታሽን፣ አክብሪው ነፍሴ ጌታሽን፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ። እርግጥና ጽኑ ፍጹም የማይጠፋ፣ ከፊት ለፊት ያለ የተሻለ ተስፋ፣ እንዳልመለከት እንዳላስብ ሌላ፣ ቃል ኪዳን አድርጎ ገብቷል በመሐላ። አቅርቢ ነፍሴ ምስጋና፣ አቅርቢ ነፍሴ ምስጋና፣ ከሞት ያዳነሽ ጌታ ነውና፣ አክብሪው ነፍሴ ጌታሽን፣ አክብሪው ነፍሴ ጌታሽን፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ፣ ፍጹም አትርሺ ያረገልሽ።
እኔም በዝማሬ ላቀርብ ይዤ መጣሁ የከንፈሬን ፍሬ። ደጃፌን ሲያንኳኳ የከፈትኩለት ዕለት ነገር ተለወጠ፣ ሕይወት ያማረበት፣ ሁሌ ውድ የሆነ፣ ደረጃን የማይለቅ ሆኖልኛል ጌታ የሚብለጨለጭ ወርቅ። የገባኝን ያህል፣ ያየሁትን ያህል፣ የማውቀውን ያህል፣ ምችለውን ያህል የስሙን ምስክር እኔም በዝማሬ ላቀርብ ይዤ መጣሁ የከንፈሬን ፍሬ። በዓለም ጥበበኞች አሉ የተባሉ የነፍስን ጥያቄ መቼ ይመልሳሉ? መልሶ የሚያሳርፍ መፍትሄ አንድ ብቻ፣ እሱም ኢየሱስ ነው የታጣለት አቻ። የገባኝን ያህል፣ ያየሁትን ያህል፣ የማውቀውን ያህል፣ ምችለውን ያህል የስሙን ምስክር እኔም በዝማሬ ላቀርብ ይዤ መጣሁ የከንፈሬን ፍሬ። ኧረ እንዴት ልናገር፣ ምን ልበል አሁንስ? ሁሉን ሙሉ አድርጎልኝ የናዝሬቱ ኢየሱስ። በእኔ ላይ ምሕረቱ እጅግ በዝቷልና ነፍሴ እስካሁን አለች አምላኳን ተማምና። የገባኝን ያህል፣ ያየሁትን ያህል፣ የማውቀውን ያህል፣ ምችለውን ያህል የስሙን ምስክር እኔም በዝማሬ ላቀርብ ይዤ መጣሁ የከንፈሬን ፍሬ። ጠላቴ እንዳለ ያኔ